መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።
ጤና ልጆች፣ እንደምን ዋላችሁ? እኔ ከመምህራን ከሊቃውንት አንብቤ መጣሁላችሁ። ይሄ ስድስቱ ምግባራተ ወንጌልና ስድስቱ ሕግጋተ ወንጌል ነው። በመጀመሪያ ማቀርብላችሁ ስድስቱ ምግባራተ ወንጌል ሲሆን እሱም የመጀመሪያው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አላስታመማችሁኝም፣ ብታሰር አላስፈታችሁኝም። በዚህ ከመቀጠል የማቀርብላችሁ ስድስቱ ሕግጋተ ወንጌል ሲሆን የመጀመሪያው በወንድሙ ላይ የተቆጣ በፍርድ አደባባይ ይፈረድበታል። ሁለተኛው ሴትን አይቶ በልቡ ያመነዘረባት። ሶስተኛ ሚስቱን ፈቶ ያገባ አመነዘረ። አራተኛ ክፉን በክፉ አትቃወሙ። አምስተኛ ፈጽማችሁ አትማሉ። ስድስተኛ የጠላታችሁን ውደዱ። ይሄን ከመምህራን አዳምጬ ሰምቼ ይሄን አቀረብኩላችሁ። እናንተም ከመምህራን ከሊቃውንት ወይም ደግሞ ከመጽሐፍታችሁ ከቤት ያለ መጽሐፍት አንብባችሁ ማንበብ ትችላላችሁ። ልጆች እንግዲህ ይሄን እንደዚህ አድርጌ በማንበብ እናንተም እንደዚህ አድርጋችሁ አንብቡ። እሺ ልጆችዬ።
ጤና ይስጥልኝ፣ እንደምን ዋላችሁ ልጆች። እንግዲህ ማቀርብላችሁ የቅዱስ ባህራንን ታሪክ ነው። ከመምህራን ጠይቄ ሸምድጄ ይዤላችሁ የመጣሁት የባህራን ታሪክ ነው። ባህራን አባቱ ሲሞት እናትየቷን ጠራት። በኋላ በባልም በሰንበት በሰንበት ዘክሪ ብሏታል። እሺ ብሎ እሱም ሲሞት እግዚአብሔር የባለ ሀብቱን ሰውዬ እንዲወርሰው ያስብ ነበረ። በኋላ እሱም ልጁ ተተወለደ በኋላ ስታምጥ እናትየቷ ቅዱስ ገብርኤል አመጣና ልጁን ባርኮ ሰጣት። በኋላ እሷም ከቀናት በኋላ መራብ ጀመረች። ስትራብ በኋላ ባለሀብቱ ሰውዬ መጣና ልጅሽን ስጭኝ 20 ወርቅ ብር ልስጥሽ ብሏታል። እሷም እሺ ብላ ልጇን ሰጣ። ባህራን ልጇን ሰጣ። እሱም 20 ወርቅ ብሩን ሰጣት። በኋላ እሱም ቤቱ ወስዶ በሳጥን በልኩ የሆነ ሳጥን ሰርቶ ዘግቶ ወደ ውሃው ውስጥ ከተተው ሳጥኑን። በኋላ ቁልፉንም ወደ አሳዎች ጣለው። አሳው ሆድ ውስጥ ሲሆን እረኛው አገኘውና በኋላ ከቤቱ መውሰዱ በፊት ይህን በምን ከፍተዋለሁ አለ። እሱም ይህን በምን ከፍተዋለሁ ሲል በኋላ አሳ አጥማጆችን እስቲ ቁልፍ ፈልጉልኝ ሲላቸው አገኙና ሰጧት። አመስግነው በኋላ ወደ ቤት ወሰደና ሲከፍተው ልጅ የለውም የነበረ ልጁን አመሰገነውና ስሙን ባህራን አለው። በኋላ ባለሀብቱ ሰውዬ መጣና ቤት አሳድረኝ መሄጃ አጥቼ ነው ሲለው እሺ ብሎ እሱም ሲያሳድረው በኋላ ነጋና ባህራን ና በል ሸኘው ሲለው ለምን ባህራን አልከው ሲለው ከባህር ወድቆ የተገኘ ስለሆነ ባህራን አልኩት ስሙን ብሎ ሲለው በኋላ ይገርማል አለውና በኋላ ደብዳቤውን ንሳ አድርስልኝ አለው። የሞት ደብዳቤውን ባህራንንም እሺ ብሎ ሂድና እንትን በለው ሲለው እሺ አለና እሱም በኋላ እሺ አለና እሱም ይዞት ሄደ። በኋላ የሚበላው ምግብ ሰጠው። በኋላ ቁጭ ብሎ እየበላ እየሄደ ሳለ ቅዱስ ገብርኤል ቅዱስ መልአክ አገኘውና በኋላ ይህን ወረቀት እስቲ ክፈትና አሳየኝ ሲለው አይ አላሳይም አለው። እስቲ ከፍተህ በእጅህ አሳየኝ ሲለው እሺ አለና ከፍቶ ፈርቶ ሲያሳየው በእጁ በኋላ እፍ ሲለው እሱም ይህም ባህራንን በተክሊል አጋብታችሁ ደግሳችሁ ቆዩኝ ይላል። በኋላ እንተ ቅዱስ መልአክን አግኝቼዋለሁ እንዳትላቸው እሺ ሲለው እሺ ብሎ እሱም ሄደና እሱም ከሄደ በኋላ አገኛቸው። ሰራተኞችን ሰጣቸውና በኋላ ደግሰው ደግሰው ለ40 ቀን አቆዩት። በኋላ ባልየው ሲመጣ በኋላ ምንድነው ይሄ ደስታ ሲላቸው፣ ለምን ይሄ ምንድነው ይሄ ደስታ ሲላቸው በኋላ ምንድነው ይሄ ደስታ ሲላቸው አንተ የለህ በተክሊል አጋቡልኝ ያልካቸው ሲለው እሺ ኧረ ብሎ በኋላ እሱም ሞተና እሷም እናትየቷም ደነገጠችና ሞተች። ባህራን የቤተ ክርስቲያን አሰርቶ እየሰገደ መኖር ጀመረ። ልጆች እንግዲህ የባህራን ታሪክ ይዤላችሁ ነበር የመጣሁት። ስላዳመጣችሁኝ አመሰግናለሁ።